ዮሐንስን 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 በሄኖን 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 በማዕዶተ ዮርዳኖስ።
እዚህ ጋር ያዙ፣ እዚህ ጋር ቁሙ። ልክ ነው። እዚህ ጋር ይምጡ።
እሺ።
ቆይ ይግቡ መጀመሪያ እነሱ።
ካሜራማን እኮ በዛ በር ነው። እናንተ አስተባባሪ ካመናችሁ።
አንድ ወደዚህ።
ማን ነበር?
በፍስሐ
ዛሬ ብቻ ነው የምትሰሩት?
ወሰላም ወረደ ወልድ እምሰማያት ውስተ ወልድ
አላችሁ?
ወልድ ወረ
ወልድ ወልድ ወረ።
ወልድ።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
እሺ አባ ፈቃደኛ ስለሆኑ አመሰግናለሁ። ራስዎትን ያስተዋውቁልኝ መጀመሪያ።
ሊቀ ስዩማን በሪሁን መኮንን እባላለሁኝ።
የጥምቀት በዓል እስኪ ሃይማኖታዊ ዳራውን የተወሰነ እስኪ አስረዱን።
እንግዲህ የጥምቀት በዓል ታሪኩ እንግዲህ በሰው በፈጠረው ወይም ደግሞ ባመጣው ኃጢአት መሰረት ለ5500 ዘመን በኃጢአት ውስጥ ወይም ደግሞ ከእግዚአብሔር ጋር ተለይቶ ይኖር ነበርና ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እንደኛ ሰው ሆኖ እንደኛ ስጋ ለብሶ ሁለት ነገሮች ነበሩ። እንግዲህ አዳም ከዲያብሎስ ያስፈረመውን የዕዳ ደብዳቤ አንዱ በሲኦል ውስጥ አስቀምጦት ነበር፣ አንዱ ደግሞ በባህር ውስጥ ደብቆት ነበርና ለዘመናት ሁሉ 5500 ዘመን ሁሉ ማንም ማይሽረው ወይም ደግሞ በድንጋይ ላይ የተጻፈው የዕዳ ደብዳቤ በባህር ላይ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ከገሊላ ወደ ዮርዳኖስ ወደ ዮሐንስ የሄደበትና ባህሩ ላይ ተጠምቆ በባህር ውስጥ የነበረው የዕዳ ደብዳቤያችን የተቀደደበት ዕለት ነው። አንዱ ደግሞ ያው ታቦታተ ሕጉ ከመንበረ ክብራቸው ወደ ባሕረ ጥምቀቱ የሚመጡበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ የሄደበት ዕለት በመሆኑ ነው ታቦታተ ሕጉ ወደ ባሕረ ጥምቀቱ የሚመጡት። አንዱ እንግዲህ በአጭሩ ይሄን ይመስላል።
እሺ ጧታውን ጥምቀት አለ። እንዴት ነው ምእመኑ የሚጠመቀው?
እንግዲህ ጠዋት ባሕረ ጥምቀቱ ነገ ተባርኮ ለሕዝበ ክርስቲያኑ የበረከቱ ያጸበሉ ይረጫል። እንግዲህ ከዓመት እስከ ዓመት ያደረሰን ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ባህር ወይም ደግሞ ባህሩ ወይም ደግሞ ማያት ወይም ደግሞ ምንድነው እንግዲህ ወንዞች የሚባረኩበት ዕለት ነውና እንግዲህ በረከት ለማግኘት የተቀደሰውን ጸበል የምንረጭበት ዕለት ነው።
እሺ እንኳን አደረሰዎት በሉ እስኪ ለሁሉም።
እንግዲህ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ለሆናችሁ ሁሉም እንዲሁም ለኢትዮጵያ መላ ሌላ እምነትም አለ እንግዲህ ሁሉም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ፣ በውጭም በሀገር ውስጥም ያላችሁ ሁሉም እንኳን አደረሳችሁ እያልኩኝ በዓላችን የሰላም የፍቅር የአንድነት እንዲሆንልን እመኛለሁኝ። በዓላችን ደግሞ እንግዲህ ክርስቶስ ፍቅር ነውና በፍቅር በአንድነት አገራችንም በፍቅር በአንድነት ሆነን እንድንጠብቃት እንግዲህ ማንኛውም ኢትዮጵያ ሁሉም አንድ ነውና አንድ በአንዲት አገር በአንዲት እናት አገር እንዳለን ታሪካችንም ሳንሸራርፍ ያለውን ሁሉም የጥላቻ እንግዲህ መጋረጃ ቀደን እንግዲህ በሰላም በፍቅር የምንኖርበት ዕለት ነው። እንግዲህ ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ላለሁኝ።
እናመሰግናለን። መልካም በዓል ይሁንልዎት።
አሜን። ሁላችን እንኳን
ተመልካቾቻችን በድጋሜ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እዚህ አሁን የምንገኘው ጃልሜዳ ውስጥ ነው። ከየአብያተ ክርስቲያኑ ተሰባስበው ታቦታቱ እንግዲህ እዚህ የምታዩት ጃልሜዳ ባህረ ጥምቀቱ ያለበት ቦታ ተሰባስበው ሊያድሩ እዚህ ተገኝተዋል። እንግዲህ እዚህ ካደሩ በኋላ ጠዋት የሚሆነው ጥምቀቱ ነው የሚደረገው። እንግዲህ ጥምቀቱ ከተደረገ በኋላ አረፋፍደው ወይም ደግሞ ትምህርትና የተለያዩ መዝሙር ፕሮግራሞች ተካሂደው ከሰዓት አካባቢ እንግዲህ ታቦታቱ ወደ ነበሩበት ወደ ደብራቸው ይመለሳሉ ማለት ነው። እንዲሁም ደግሞ የሚካኤል ቤተክርስቲያን ግን የሚካኤል ታቦት ግን እዚሁ አድሮ እሁድ ነው ወደ ነበረበት ወደ ቤተክርስቲያኑ የሚመለሰው። ተመልካቾቻችን እንግዲህ እዚህ ተገኝተን ያለውን ነገር ወደ እናንተ ስናቀርብላችሁ ቆይተናል። አሁንም እየተዘዋወርን ዝማሬዎችንና የተለያዩ ምዕመናንን እያነጋገርን ወደ እናንተ የምናቀርብላችሁ ይሆናል። የከተራ በዓልን ነው የምናከብረው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉ እንግዲህ እየደመቀ ያማረ እንዲሆንላችሁ ከወዲሁ እንመኛለን። አብራችሁን ቆዩ። የተለያዩ ሰዎችን እያነጋገርን ወደ እናንተ እናቀርባለን። አብራችሁን ቆዩ። ራስዎትን ያስተዋውቁልን።
እኔም አመሰግናለሁ። መምህር ዳዊት ተስፋዬ እባላለሁ።
እንቁ ባህሪ ተከስተ
የቅድስት ሥላሴ ካቴድራል ስብከተ ወንጌል ነኝ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ስለ ጥምቀት እስኪ ከሃይማኖቱ አንጻር ትንሽ ያስተምሩን።
የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣
እሺ፣ ጥምቀት ቤተክርስቲያናችን ከምታከብራቸው ታላላቅ በዓላት አንደኛ ነው። በተለይ ይህ በዓል ልዩ የሚያደርገው ነገር አለ። ያ ማለት ምእመናን በብዛት የሚገናኙበት፣ በአንድ ላይ ሆነው በዓሉን የሚያከብሩበት ነው።
ሰባክያን፣ ካህናት፣ ዲያቆናት፣
በተለይም በገጠሪቱ ቤተክርስቲያን
የሰንበት ትምህርት ቤት ወጣቶች፣ እንዲሁም በዚህ
አብያተ ክርስቲያናቱ በጣም ሩቅ ሩቅ ቦታ ነው የሚኖሩት። ነገር ግን በዚህ ቀን በዚህ በዓል ግን ሁሉም ወደ መካከላቸው ወዳለው ወንዝ ይወርዱና ያው ከተራ ነው የሚባለው በዓሉ።
ታላቅ የባሕረ ጥምቀት ቦታ ይህንን በጣም የምንናፍቀውን የምንመኘውን ታላቁን
ከተራም ከዚህ ጋራ ነው ስያሜ የሚያገኘው። ያ ማለት ውሃው አሁን የሚቀንስበት ጊዜ ስለሆነ
በዓላችንን የጥምቀት በዓል ለማክበር የተሰበሰባችሁ ምዕመናን በሙሉ እንኳን በሰላም በጤና ጠብቆ ኃያሉ እግዚአብሔር ቸርነቱ የማያልቅበት በዘመናችን ላይ በእድሜያችን ላይ
ምእመናን ሂደው ቀደም ብለው ውሃውን ይከትሩታል። ከተረ በነገራችን ላይ ከተረ ማለት ገደበ፣ አቆመ፣ ውሃው እንዳይሄድ ከለከለ ማለት ነው። ስለዚህ የከተራ በዓል ማለት ከዚህ ጋር የተገናኘ ነው። ምእመናኑ ማታ ሁሉም ከሰዓት ሁሉም ይወጣሉ። ታቦታቱን አጅበው ሊቃውንተ ቤተክርስቲያን ይዘምራሉ።
ጊዜ ጨምሮ ከዚህ ሰዓት አድርሶ ይህንን በዓል ለማክበር ስላበቃን እንኳን አደረሳችሁ፣ እንኳን አደረሰን።
ምእመናን ደግሞ የራሳቸው የሆነ በዓሉን በተመለከተ እየገጠሙ ግጥምን እየዘፈኑ በኋላ በኋላ እያጀቡ ወደ ወንዝ ይወርዳሉ። ልክ ወደ ወንዝ እንደተወረደ ቅድም እዚህ እንዳልነው ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወሰላም፣ እነሆ ቀዳማዊ እግዚአብሔር ወልድ ከሰማያት ወደዚህ ምድር ወረደ፣ ከድንግል ማርያም ተወለደ።
ቅድም የመርሃ ግብሩ መሪ እንደተናገሩት ይህ በዓል በጣም ታላቅ በዓል ስለሆነ፣ ይህ በዓል ትልቅ የቤተ ክርስቲያናችን በዓል ስለሆነ ሌሊቱን በሙሉ እግዚአብሔርን ስናመሰግን ነው የምናድረው።
ከድንግል ማርያም ተወልዶ 30 ዓመት ሲሞላው ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ ሄደ የሚለው ነገር ነው የዘመሩት።
በስብከተ ወንጌል የተመደቡ ሊቃውንቱ አሉ፣ መምህራኑ አሉ፣ ያስተምራሉ። ማህሌቱም ካህናቱም ሊቃውንቱም በማህሌቱ በዝማሬው ሌሊቱን እግዚአብሔርን ሲያመሰግኑ ያድራሉ።
ስለዚህ ይህ ከቅዱስ ያሬድ የተወሰደ ድርሰት ነው። ሊቃውንቱ ይህንን ዘመው ይህንን አመስግነው መጨረሻ ላይ በትምህርተ ወንጌል ይሰነባበታሉ ማለት ነው።
ሁላችንም በተቻለን አቅም እግዚአብሔርን በእልልታ በሆታ በጭብጨባ ስናመሰግን እናድራለን።
እሺ፣ የሚያስተላልፉት መልእክት እስኪ ለመላው ሕዝበ ክርስቲያን።
ስለዚህ በመርሃ ግብሩ መሰረት ይቀጥላል ማለት ነው።
እንግዲህ ቅድም እንደተናገርኩት ይህ በዓል ልዩ በዓል ነው።
እኔ ይህንን ፕሮግራም ለመክፈት ያህል የተወሰነ
ማህበረሰቡ ተገናኝተው የማይተዋወቅ ተዋውቀው ተገናኝተው በዓሉን የሚያከብሩበት በዓል ነው።
ጊዜ ከእናንተ ጋር ቆያለሁኝ። በመቀጠል ደግሞ ሌሎቹ ሊቃውንትና መምህራን ያስተምሩናል ማለት ነው።
በዚህ በዓል ፍቅር አለ፣ በዚህ በዓል ሰላም አለ፣ በዚህ በዓል ልዩ የሆነ መግባባት አለ።
አሁን እኔ ጋር በሚደረገው ቆይታ የምንነጋገርበት ጉዳይና ዋና ዓላማ
ይህ በዓል ቤተክርስቲያናዊ ብቻም ሳይሆን እንደኔ እንደኔ ሀገራዊም ጭምር ነው። አሁን ሀገራዊ ነው ብዬ ነው የምወስደው።
ጌታችን ኢየሱስ ክርስቶስን ባጠመቀው በመጥምቁ ዮሐንስ ትምህርት፣ ስብከት፣ ሕይወት ዙሪያ በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 12 ድረስ በተቀመጠው ላይ
ምክንያቱም ልዩ በዓል ነው። አሁን ከቤተክርስቲያን አልፎ ዓለም የሚያደንቀው በዓል እየሆነ ነው። በዩኔስኮም እንደሚመዘገብ ነው ብዙ ጥረት ነው ያለ። ስለዚህ ይህ ለሀገራችን ድንቅ የሆነው በዓል፣ ይህ የሀገራችን የሚገልጽ በዓል ሁላችንም ልናከብረው ይገባል። ሁላችንም በዓሉን አክብረን ሁላችንም ልናስተዋውቀው ይገባል።
ያለውን ነው የምንነጋገረው የምንወያየው። ከዛ እንግዲህ ከመጥምቀ መለኮት ቅዱስ ዮሐንስ ትምህርት፣ ስብከት እንዲሁም ደግሞ ወደ ሕይወታችን አምጥተን ከሱ ምን እንማራለን፣ ምን እናገኛለን፣ ምን እንሰራለን የሚለውን አብረን ልናይ እንችላለን።
ስለዚህ ይህ በዓል የሰላም ነው። ቅድም እንደተናገርኩት እግዚአብሔር አምላካችን ወይ ደግሞ መድኃኒታችን ኢየሱስ ክርስቶስ ከሰማይ የመጣው ከምንም በላይ ሰላም ለማድረግ ነው። ሰላም ሲባል በዚህ ዓለም አልነበረም። ከዛ በፊት አዳም ከፈጣሪው ከእግዚአብሔር ከተጣላ ጀምሮ በምድር ላይ ሰላም አልነበረም።
መጥምቀ መለኮት ቅዱስ ዮሐንስ እንደ ጌታችን እንደ ኢየሱስ ክርስቶስ ቅድስት ድንግል ማርያምን
ምክንያቱም ሰውና መላእክት ተጣልተዋል። ሰውና እግዚአብሔር ተጣልተዋል። ሰው ራሱ ከራሱ ጋር ተጣልቶ ነበር ማለት ነው። ነፍስና ስጋ ተለያይተው ነበረ። ምክንያቱም ነፍስን ወደዚህ መከራ ያመጣት ስጋ ነው።
በቅዱስ ገብርኤል ብስራት መሰረት
የስጋን ፍላጎት ለማሟላት ሲል ነው ያመጣውና እነዚህ ነገሮች ሁሉ በልደቱ በጥምቀቱ አንድ ሆነዋል።
ጌታችን አምላካችን መድኃኒታችን እንደወለደችው ቅዱስ ዮሐንስም በብስራተ መልአኩ የተወለደ ነው።
ይህንን ነገር አንድ ካደረገን በኋላ እግዚአብሔር አምላካችን ሰላም በምድር ተጀመረ፣ ሰላም እርቅ ተወጠነ ብሎ ከነገረን በኋላ አሁን በምድራችን ላይ አንዳንድ ችግሮች አሉ።
ይህ ታላቅ መጥምቀ መለኮት ዮሐንስ በመወለዱም ብዙ ሰዎች ደስ የተሰኙበት ነው።
ስለዚህ እነዚህ ችግሮች እንዳይመጡ እኛ በፍቅር በሰላም በአንድነት ሆነን በዓሉን እያከበርን ይህ ሰላማችን አጥብቀን ይዘን ይህ ሰላም ከወጣ ልናገኘው አንችልም።
ከዚህም ሌላ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ
ይህ ሰላም ከጠፋ መመለሱ ከባድ ነው። ስለዚህ ኢትዮጵያውያን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላምን አምጥቶናል ወደ ምድር፣ ዓለማችን ሰላም ሆናለች።
ከሴቶች ከተወለዱ ሁሉ ከቅዱስ ዮሐንስ ከመጥምቁ ዮሐንስ የሚበልጥ
ይህንን ሰላም ግን ልንጠብቀውና ልንንከባከበው ይገባል ነው መልእክቴ።
የእንኳን አደረሳችሁ መልእክት አስተላልፍ።
የለም ብሎ በራሱ በጌታችን በመድኃኒታችን ኢየሱስ ክርስቶስ አንደበት የተመሰከረለት ነው።
እሺ እንኳን አደረሳችሁ ምለው መቼም በብዛት በተለይ ኦርቶዶክሳውያን ናቸው የሚያከብሩት ይህንን በዓል።
ይቀጥላልም አዋጅ ነጋሪ ተብሎ ትንቢት የተነገረለት ሱባኤ የተቆጠረለት መጥምቀ መለኮት ቅዱስ ዮሐንስ ነው።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች፣ ለመላው ክርስቲያን እንኳን አደረሳችሁ እላለሁ። ይህንን የሰላም በዓል ዛሬ አድርሶናልና ለቀጣይ ዓመቱም በሀገራችን ያሉ ችግሮችን አስወግደን በሰላም በፍቅር በአንድነት ሆነን ለቀጣይ ዓመት በሰላም እንድንደርስ አምላከ ቅዱሳን እግዚአብሔር ይርዳን።
ቅዱስ ዮሐንስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ስላጠመቀው መጥምቀ መለኮት የሚለው ስያሜ ወይም
በዓላችን የሰላም የፍቅር የአንድነት ያድርግልን እያልኩ ጨርሳለሁ።
እግዚአብሔር ያክብርልኝ።
ቅጽል ተሰጥቶታል።
እኔም አመሰግናለሁ።
አመሰግናለሁ።
ትምህርቱም
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዲህ ነው የሚለው። ንጉሥ በመጣ ጊዜ ተራራው
እንኳን አብሮ አደረሰን።
እንግዲህ ትምህርት እየሰማችሁ ነው ያገኘኋችሁ።
ኮረብታው ተንዶ ጎድጓዳው ሸለቆው ተሞልቶ ስሩ ተነቅሎ
በዓሉ እንዴት ይመስላል? የጥምቀት በዓል
በዓሉ በጣም የተለየ ነው። በጣም ደስ ይላል።
ድንጋዩ ተለቅሞ ለፈረስ ለሰረገላ እንዲመች ተደርጎ ይቆያልና
እግዚአብሔር ይመስገን እንኳን ለዚህ ቀን አደረሰን ብለናል።
በዓሉ በእውነት የጥምቀት በዓል ለኢትዮጵያ ትልቅ ሃይማኖታዊም ታሪካዊም በዓል ነው እና በልዩ ሁኔታ እያከበርን ነው ያለነው።
እናንተም የእግዚአብሔር ማደሪያ ሰውነታችሁ የሆነውን ከኃጢአት ከጣዖት
እንዴት ነው ድባቡ?
ደስ ብሎናል።
ደስ ይላል?
በንስሐ ንጹሕ
የህብረተሰቡ
በጣም በጣም ደስ ይላል። ሁሉም ነገር በጉጉት የሚጠበቅ ነው።
አድርጉ እያለ ያስተምር ነበረ።
ታቦታቱ ከየአድባራቱ ወጥተው ወደ ማደሪያቸው መጥተው ህዝቡንም ለመባረክ ሰማይንም ምድርም ለመባረክ ስለሆነ በጣም ታላቅ በዓል ነው።
መጥምቀ መለኮት ዮሐንስ በዛን ጊዜ የሚያጠምቀው ጥምቀት የንስሐ ጥምቀት ስለነበረ
በጣም ደስ የሚል በዓል ነው። እግዚአብሔር ይመስገን እንኳን ለዚህ ቀን አደረሰን።
ከኢየሩሳሌምና ከይሁዳ ያሉ ሰዎች
መላው ሕዝብ እላለሁ።
እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ።
ወደ እርሱ እየመጡ ኃጢአታቸውን እየተናዘዙ
እሺ፣ ለመላው ለኢትዮጵያ ሕዝብ በአጠቃላይ እንኳን አደረሳችሁ እላለሁ።
ይጠመቁ ነበረ ይላል።
ለመላ የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እፈልጋለሁ።
ነገር ግን
እናመሰግናለን።
መልካም በዓል።
እግዚአብሔር ይስጥልኝ።
አሜን።
ጸሐፍት ፈሪሳውያን
መልካም በዓል ይሁንላችሁ።
አሜን ለሁላችን።
በማውን ማሰሪያ ጫማውን ሳይሆን የጫማውን ማሰሪያ
እንኳን አደረሳችሁ። ራሳችሁን አስተዋውቁኝ እስኪ።
እንኳን አብሮ አደረሰን።
ይሸከም ዘንድ የማይገባኝ ነኝ በማለት
የላስታውቅ
እንኳን አብሮ አደረሰን።
ገልጾታል።
ጽጌ መስፍን።
በሌላ አይሁድ
የጥምቀት በዓል ምን ይመስላል ድባቡ?
በጣም ደስ ይላል። በጣም ደስ የሚል ነው።
መጥምቀ መለኮት ዮሐንስ ማን እንደሆነ እንዲጠይቁት
ይኸው እንደዚህ በአማረ መልኩ እያከበርን ነው።
በጣም ደስ ይላል።
ጸሐፍት ፈሪሳውያንን ካህናትና ሌዋውያንን ወደ እሱ
ተመሳሳይ ነው የለበሳችሁት። በጣም ደስ ትላላችሁ።
አዎ ጓደኛችን ቀርታ ነው እንጂ ብዙ ነበርን።
በላኩበት ጊዜ አንተ ማነህ ብለው ሲጠይቁት
ፈልገነው ነው።
እንዴት ነው የጥምቀት በዓልን የምታከብሩት ከዚህ በፊት?
አሁንም የጌታችን የመድኃኒታችን ክርስቶስን የባሕርይ አምላክነት በግልጽ በማያሻማ መልኩ መስክሯል።
እንደዚህ ሁሌ እንገናኛለን፣ እናከብረዋለን ማለት ነው እየተገናኘን።
አዎ፣ በየአመቱ አንድ ጓደኛችን አለች። ለሶስት ነው የምናከብረው።
ምን ይላል መጽሐፉ?
ዛሬ ስለሌለች ነው እንጂ በአማረ መልኩ እንደዚህ ነው የምናከብረው።
ዮሐንስም መሰከረ አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ።
ምን የተለየ ትውስታ አለሽ ጥምቀት በዓል ላይ?
እንግዲህ አንተ ማነህ? አንተ ኤልያስ ነህ ወይስ አንተ ነቢዩ ነህ ሲሉት
እኔ ምንም የለኝም እውነት።
እሺ፣ መልእክት የምታስተላልፉት መልእክት ካለ ለበዓል?
አሁንም ክርስቶስ አለመሆኑን የባሕርይ አምላክ ብቻ የእሱ መሆኑን እሱ ግን ክርስቶስ አለመሆኑን ሲመሰክር
ለመላው የኢትዮጵያ ሕዝብ እንኳን ለክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ።
እኔ እንኳን ለብርሃነ ጥምቀቱ አደረሳችሁ። ጓደኛችንን ስለቀረሽ አዝነናል እንዲህ ብለን ነው።
እንኳን አደረሳችሁ። አመሰግናለሁ። መልካም በዓል ይሁንላችሁ። እንኳን አደረሰሽ። ስምሽን አስተዋውቂልን።
እንኳን አብሮ አደረሰን። መቅደስ እሸቱ እባላለሁኝ።
የጥምቀት በዓል እንዴት ነው እያከበርሽ ያለሽው?
የጥምቀት በዓልን በጣም ደስ በሚል ሁኔታ እያከበርኩ ነው። ያው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ተወለደ። አሁን ደግሞ በዛሬው ዕለት ተጠምቆ በዮርዳኖስ ያው ለኛ ዕዳ በደላችንን የፋቀበት በዓል ነው። ይህን በዓል እዚህ በጃል ሜዳ ደስ በሚል ሁኔታ እያከበርኩ ነው። የግቢው ቅዱስ ገብርኤልን አጅቤን የመጣሁት። ይህንን
እሺ፣ ምን ይመስላል ያለው ድባብ? ሰው እንዴት ነው ያለው ነገር?
ሰው በጣም ደስ ይላል። ያው እኛ ብቻ ሳንሆን ከኛ ሀገር ውጭም ያሉ ማለትም ወገኖቻችን በጣም በደስታ የሚያከብሩት ነው። ከውጭ ያሉ የሚመጡበት፣ እዚህም ያሉ በገጠርም በከተማም በተለያየ ብሔር ብሔረሰብ ሁሉም አብሮ በፍቅርና በደስታ የሚያከብረው በዓል ነው። ይሄ በዓል ልዩ ነው። አገራችን የምትባረክበት፣ ታቦታት ወጥተው በግራም በቀኝም ባርከው የሚገቡበት ነው እና በጣም ደስ የሚል በዓል ነው።
እሺ፣ በመጨረሻ እንኳን አደረሳችሁ የምታያቸው ሰዎች ካሉ እንኳን አደረሳችሁ መልእክት አስተላልፍ።
እሺ፣ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ። እንዲሁም በጣም ለምወደው ልጄ ኢዮስያስ ሰለሞን እንኳን ለዚህ በዓል በሰላምና በጤና አደረሰ።
መልካም በዓል ይሁንልሽ። እናመሰግናለን።
አመሰግናለሁ።
እንኳን አደረሰ። ስምህን አስተዋውቅልን።
እሺ፣ ስሜ ዲያቆን አንድነት ገለታው እባላለሁ። እንኳን ለጥምቀት በዓል አደረሳችሁ አልኩ። መጀመሪያ ያው ዛሬ በዓሉ የከተራ በዓል ነው። የከተራ በዓል ደግሞ የምናከብርበት ዋነኛ ምክንያት ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ዮሐንስ መጥምቅ ሊያጠምቀው የሄደበትን ምክንያት በማድረግ ታቦታቱን ከየመንበራቸው ከየአጥቢያቸው አጅበን ልክ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ እንደሄደ እኛም ከየአጥቢያቸው ወደ ጥምቀተ ባህሩ እንመጣለን፣ እንጠመቃለን፣ በዓሉን በድምቀት እናከብራለን ማለት ነው። የጥምቀትን በዓል ስናከብር ዋነኛነት የምናገኘው ጥቅም ምንድን ነው? ልጅነት እናገኛለን። ያጣነውን ልጅነት ወደ ቀደመ ክብራችን እንመለሳለን። ዲያብሎስ ባሪያ አድርጎን ነበረ። ለ5500 ዘመን ባሪያ አድርጎን ነበረ። ኢየሱስ ክርስቶስ ጥምቀትን ተጠምቆ ድል ካደረገ በኋላ እኛ ከባርነት ወደ ልጅነት መጥተናል። አብዛኛው ሰው ምን ያስባል? ስለ ጥምቀት ኢየሱስ ክርስቶስ የተጠመቀው ልጅነትን ሊያገኝ ነው ብሎ ያስባል። ኢየሱስ ክርስቶስ ኃጢአት ኖሮበት አልተጠመቀም። ኢየሱስ ክርስቶስ ምንም አይነት አይኖርበትም። ፍጹም የሆነን አምላካችን ነው። ነገር ግን አርአያ ሊሆን እኛን ሊያስተምር ጥምቀትን ሰርቶ ለእኛ አስተምሮናል። በዚያ ምክንያት ጥምቀትን መተን እንጠመቃለን፣ ልጅነት እናገኛለን፣ ወደ ቀደመ ክብራችን እንመለሳለን ማለት ነው።
በጣም ነው የማመሰግነው። እንኳን አደረሳችሁ የምትለው ሰው ካለ መልእክት አስተላልፍ።
ለመላው የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታዮች እንዲሁም ለሁሉም የሀገራችን ሕዝቦች እንኳን አደረሳችሁ እያልኩኝ በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆን በእውነት ከልባችን እንመኛለን። አምላካችን ዛሬ እንዳደረሰን ለቀጣይ ዓመትም በሰላም እንዳደረሰን ያው ምኞታችን ነው። እናመሰግናለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
ከተለያዩ አቅጣጫዎች የሚመጡትን ታቦታት እያሳየናችሁ ወደ እናንተ ፕሮግራም እያቀረብን አሁን ጃልሜዳ ድረስ ደርሰን የተለያዩ ነገሮችን ወደ እናንተ ስናቀርብላችሁ ቆይተናል። ፕሮግራሙን ወደ እናንተ ሳቀርብላችሁ የቆየሁት እኔ ትዕግስት ንጉሴ ነበርኩ። ከወዲሁ እሰናበታችኋለሁ። ነገር ግን ከመድረኩ ከተለያየ ቤተ ክርስቲያን የተውጣጡ ዘማሪያትና ሊቃውንቶች የሚያቀርቡት ለዘብና ዝማሬዎች አሉ። እነሱን ወደ እናንተ እናቀርባለን። መልካም የጥምቀት በዓል ይሁንላችሁ። ደስ የሚል ሀገራችን ሰላም የምትሆንበት የጥምቀት በዓል እንዲሆን ተመኘው። መልካም በዓል።
ኤልያስ ትምህርተ ወንጌል ይሰጡናል።
ለሀገራችን ሰላምን፣ ፍቅርን፣ አንድነትን ሰጥቶ ለሚመጣ ዓመት በሰላም አቆይቶ ይሳድረን። ለነገ ደግሞ ለነገው በዓል ለዕለተ ጥምቀቱ ደግሞ በሰላም አሳድሮ በሰላም ከዚያ ያድርሰን እና አሁን ሰዓት ስለመሸ አቡነ ዘበሰማያት አባታችን ሆይ በሰማያት
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከሁሉ አድነን እንጂ መንግስትህ ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው።
ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ጊዜ አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሰራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር በሰላም ያሳድረን።
ከዚህ በመቀጠል ታቦታተ ሕጉ በብፁዕ ቅዱስ አባታችን በብፁዓን አበው ሊቃነ ጳጳሳት ታጅቦ ወደ መንበረ ክብሩ ስለሚገባ ሁላችሁ በያላችሁበት ሆናችሁ እግዚአብሔርን እናመስግን። አንድ ማሳሰቢያ አለ።
ጠጋ ብላችሁ የቤተክርስቲያናችንን ዜማ እንድትከታተሉ።
ቤተልሔም የምትባል ሕፃን ልጅ ጠፍታለች ተብሎ የተባለው እዚህ ከፖሊስ ጣቢያ ጋር ስላለች ወላጅ እናቶች ወላጆቿ መታችሁ እንድትወስዷት።
ስጋ
ቤዛ ወነ ውስተ ዓለም የሀበነ ሰላም ዓለም የሀበነ ሰላም ንሰብሕ ወልደ ዳዊት ዘመጽአ ወተወልደ በሥጋ ሰብእ ንሰብሕ ወልደ እምዘርአ ዳዊት ዘመጽአ ወተወልደ ሥጋ ሰብእ ንሰብክ ወልደ እምዘርአ ዳዊት ዘመጽአ ወተወልደ በሥጋ ሰብእ የሀበነ ሰላም። መጽአ የቤዝወነ ውስተ ዓለም የሀበነ ሰላም መጽአ ከመ ይቤዙ ዓለም
ያበውኦ ቁርባነ የሀበነ ሰላመ ጋዳ ዮሐንስኔ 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 በሄኖን በሄኖን በሄኖን